ሰላም ጤና ይስጥልኝ፣ እንደምናላችሁ ወደዚህ ቻናል ቤተሰቦች እንዴት ናችሁ? ፊልሞቻችን ማጣፈጫ ቅመም የነበረው ከ60 በላይ ፊልሞች ላይ የተወነው ባቡጂ በሚል ቅጽል ስሙ የምናውቀው ተዋናይ ጌታቸው እጅጉ ከዚህ ዓለም በሞት ተለይቷል። ባቡጂ በትላንትናው ዕለት ማለትም ትላንት ቅዳሜ ነሐሴ 18 2016 እንዳረፈ ነው መረጃ የደረሰኝ። ብዙ ፊልሞች ላይ የአስቂኝ ገጸ ባህሪያትን ሚና ወስዶ የሚጫወተው ባቡጂ እውነተኛ ሕይወቱ ግን ልክ እንደ ገጸ ባህሪያቶቹ ሁልጊዜ አስቂኝ፣ ሁልጊዜ ጣጣ የሌለው ሰው አይነት አይደለሁም ብሎ ነበረ። የሞቱም ምክንያት በጣም አሳዛኝ ነው። በችግር ምክንያት እንደሆነ ነው እየተነገረ ያለው። የሚበላው፣ የሚልሰው፣ የሚቀምሰው ነገር አልነበረውም። እንዲሁም በገባበት ከፍተኛ የሆነ የመጠጥ ሱስ ምክንያትም በህመም ሲሰቃይ ነበረ። በዚህም ምክንያት እንግዲህ በህመም በሚሰቃይበት ጊዜ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምና ቦታ ላይም ሲያርፍ ሰው አልነበረም። ብዙዎችን በሙያው ረድቶ ብዙዎችን አስቆ ሲሞት ግን ብቻውን ነበረ። በብዙ ሰዎች የተከበብኩ ነኝ ቢልም መጨረሻው ላይ ግን በብዙ ሰው መከበብ አልቻለም። ሆስፒታል ብዙ ሰው አልነበረም እንዳልኳችሁ። የብዙዎቹ የአርቲስቶች አሳዛኝ መጨረሻ ይሄ ነው። በተለይ ደግሞ ቀደምቶቹ ብዙ ገንዘብ በሚሰሩበት ወቅት ከማስቀመጥ ይልቅ ለጊዜው ተደስቶ ጓደኛን አብልቶ አጠጥቶ ለወዳጅ ለዘመድ ዝም ብሎ ሰጥቶ ማሳለፍና ያገኙትን ገንዘብ በሙሉ በሱስ ላይ ማጥፋትን ይመርጡና መጨረሻ ላይ መውደቂያ ቦታም ሆነ የሚበላ የሚጠጣ ይቸግራቸዋል። አብሮ የበላ አብሮ የጠጣ ሁሉ ይርቃቸዋል። ሰው እያለ ካልሆነ ከሌለህ የለህም ነው እንግዲህ። አሁን ላይ ወጣቶቹ ቢያንስ ጥሩዎች ናቸው። ምክንያቱም ገንዘብ ሲሰሩ ብዙ ሱቆችን በተጓዳኝ ይከፍታሉ። ወይ ፈርኒቸር ቤት፣ ወይ መጠጥ ቤት፣ ወይ ምግብ ቤቶች፣ ወይ ደግሞ ልብስ ቤት፣ ብቻ ወደፊት የሚሆናቸው መጦሪያ የሚሆናቸውን ነገር ይሰራሉ። ቤት ይገዛሉ፣ መኪና ይገዛሉ። ቢያንስ የሆነ ነገር ብትሆኑ ይሸጣሉ። መሸጥ የሚችሉ ነገሮች ናቸው። በዚህ በኩል ስማቸው ሊነሳ ሊደነቁ ሊሞገሱ የሚገባቸው አንጋፋ የጥበብ ሰዎች አሉ። አንጋፋዎቹ ሙዚቀኞች ኤፍሬም ታምሩ እንዲሁም ደግሞ አለማየሁ እሸቴ ተጠቃሾች ናቸው። የጋሽ አለማየሁ እሸቴን እንኳን ብንመለከት ጥሩ ቤተሰብ የነበረው፣ ራሱን አደራጅቶ ልጆቹን አሳድጎ ጥሩ ቤት ሰርቶ በሙያው ባገኘው ገንዘብ ተጠቅሞበት ያለፈ ሰው ነው። መጨረሻውም ደስ የሚል ነበረ። የሞት መጨረሻ ጥሩ ባይሆንም አሟሟቴን አሳምረው ይባላል አይደለ? በቤቱ ገንዘብ ሳይለመንለት በሰራው ገንዘብ ታክሞበት በልቶ ጠጥቶበት ቤተሰቦቹን አስደስቶበት ነው የሞተው። አንጋፋዎቹ ላይ ይሄ ችግር አለ። ብዙዎቹ ቤተሰብ አይመሰርቱም። ወዲያ ወዲህ ሲሉ ይቆዩና ወይ እድሜያቸው ያልፋል ወይ ደግሞ ለእነሱም ለትዳር ወይ ጥሩ አይሆኑም ወይም ጥሩ ሳያጋጥማቸው ብቻ መጨረሻቸው ጥሩ አይሆኑም። እንዳልኳችሁ ባቡጂም በመጠጥ ሱስ በጣም በከፍተኛ ሁኔታ ይቸገር ነበረ። ተወልዶ ያደገበት ልደታ ሰፈር ቤታቸው ሲፈርስ ጎተራ ኮንዶሚኒየም ነበር የሚኖረው። ከ3 ዓመት በፊትም ሻወር ሲወስድ ወድቆ የዲስክ መንሸራተትና የታፋ መሰንጠቅ፣ የታፋ አጥንት መሰንጠቅ ገጥሞት ነበረ። እስከ ቅርብ ጊዜም ወገቡን እንደሚያመውና ታፋውም አልፎ አልፎ እንደሚጠዘጥዘው ሲናገር ነበረ። ዝቅተኛ የኑሮ ደረጃ ካላቸው ቤተሰቦች የተወለደው ባቡጂ የመጀመሪያ ፊልሙን ሲሰራ አባቱ የማታ ተረኛ ጥበቃ ነበሩ። እናም ልጄ ፊልም ሰርቷል፣ ዛሬ ምርቃቱ ነው መሄድ አለብኝ ብለው የማታ ጥበቃ ተረኛ የሆኑትን ተራቸውን ለነገ አስቀይረው ለፊልሙ ምርቃት ተገኝተው ነበረ። ነገር ግን ባቡጂን እስከ ፊልሙ መጨረሻ ላይ ቢጠብቁትም ማየት ባለመቻላቸው ሲጠይቁት እዚህ ቦታ ላይ እኮ ያሳልኩት እኔ ነኝ ብሏቸው አኩርፈውት ቤት እስኪደርሱ ሳያናግሩት ነበረ የሄዱት። በጥበቃ ስራ ላይ ሆነው የጥበቃ ስራ እየሰሩ ያሳደጉት አባቱ አቶ እጅጉንም በሞት አጥቶ ለረዥም ጊዜ ሀዘን ላይ ነበረ። ከቅርብ ጊዜ ወዲህም በመጠጥ ሱስ ሲሰቃይ ነበረ። ለዛውም የሚበላ የሚጠጣ እየቸገረው እንግዲህ በባዶ ሆዱ ሲጠጣ ነበረ ማለት ነው። እየወቀስኩት ሳይሆን ምናልባት እንደው ለሌሎች አርቲስቶች መማሪያ ከሆነ በሚል ነው። በዛ ላይ እውነታውም ነው። ከፍተኛ የሆነ የመጠጥ ሱስ ችግር ነበረበት። ሳይበላ ሲጠጣበት ደግሞ አስቡት። ታሞ ሆስፒታል ሲቆይም፣ ታሞ ሆስፒታል በገባበት ጊዜም ሰው ከጎኑ አልነበረም። ብቻ አሳዛኝ መጨረሻ ነበረው። ሴቶችን እወዳለሁ፣ ሴት እወዳለሁ፣ አታስዋሸኝ ብሎ ነበረ ሰይፉ ላይ። እናም በቅርቡ የማግባት ሀሳብ አለኝ ተዘጋጁ ብሎት ነበረ ሰይፉንም። እንግዲህ በቅርቡ የማግባት ሀሳብ ቢኖረው ቤተሰብ ሳይመሰርት ዘሩንም ሳይተካ ሞት ቀድሞታል። ዎቹ ለቤተሰቦቹ መጽናናትን እመኛለሁ። ተዋናይ ጌታቸው እጅጉ ባቡጂ ነፍስ ይማር።